Smart ስለሆነ ነው። ይህንን በደንብ understand ማድረግ ያስፈልጋል። እስክንድር humble ነው፣ ለዛ ነው እዚህ የመጣው ምናምን የሚልም ነገር ስለሰማው humble ስለሆነ አይደለም፣ smart ስለሆነ ነው የመጣው። Process ኡን ካያችሁት የሰው ልጅ evolve ሲያደርግ አብሮ የተቀየሩ ነገሮች አሉ። የሰው ልጅ አንድ ቦታ ላይ stuck አድርጎ አይቀርም። በፊት information እና መረጃ የሚለዋወጥ የሰው ልጅ oral tradition ነበር። ከልጅ ወደ ልጅ የሚተላለፈው በዛ ነበር። ከዛ evolve አደረገ፣ ጽሁፍ መጣ። ከጽሁፍ በኋላ የ printing revolution የምንለው መጣ። ከዛም በኋላ ደግሞ 20ኛው ክፍለ ዘመን ላይ mass media ሬዲዮ እና ቴሌቪዥንን utilize ማድረግ ተቻለ። አሁን ያለንበት age የ digital age ነው። ይሄ ደግሞ digital age የምንለው ደግሞ ዓለማችን ላይ ያሉ reality ዎችን በጠቅላላ መቀየር የምንችልበት ጊዜ ላይ ያለ ነው። እስክንድር አሁን እዚህ መምጣቱ ለራሱ benefit ነው የመጣው። በጣም smart ስለሆነ ነው የመጣው። ተኮፍሶ ላይ መቀመጥ ይችላል። ፖለቲካውን ለመስራት the best platform ማለት ቲክቶክ ነው። ቲክቶክ ላይ ሁሉም ይመጣሉ፣ ገና ታያቸዋላችሁ። ትራምፕ የአሜሪካን ፕሬዚዳንት ሆኖ ለመቀጠሉ ምክንያት የሆነው platform አንዱ ቲክቶክ ነው። ሌላኛው End of Power ን ምናልባት ያላያችሁ ሰዎች እንድታዩት recommend አደርጋችኋለሁ። Power ከዚህ በፊት በነበረው መልኩ operate ማድረግ ካቆመ በጣም long ago ሰንብቷል። ድሮ ግለሰቦች፣ መንግስት የምትላቸው government structure ውስጥ የነበሩ ሰዎች ነበር ትልቅ power የነበራቸው። ዛሬ ላይ power ወርዶ ግለሰቦች እጅ ላይ ገብቷል። ማንኛውም ሰው ያለውን የ social media platform ተጠቅሞ የሚፈልገውን ሀሳብ መሸጥ ይችላል። እና ኢትዮጵያ ውስጥ እንደምታውቁት ከ70% በላይ young audience ባለበት ሀገር ላይ ነው የምንኖረው። ከዚህ ውስጥ ደግሞ ከ40% በላይ እድሜው ከ15 ዓመት በታች ነው። በጣም ትልቁ audience ያለው social media እዚህ የምታዩት ቲክቶክ ላይ ነው። ስለዚህ የኢትዮጵያን 70% population address ማድረግ የፈለገ ሰው ቲክቶክን በደንብ utilize ያደርገዋል። ስለዚህ እስክንድርን እዚህ ስላየነው ደስ ብሎናል። የሚያሸማቅቅና የሚያሳፍር ነገር አይደለም። We are proud of him። Thank you ሀብትሽ፣ አመሰግናለሁ።
በጣም አመሰግናለሁ ኤክሰደስ። እስክንድር እዚህ በመምጣቱ ልክ እንዳልከው አንተ አሁን ዘመኑ ሚዲያን መጠቀም ነው። Any platform መጠቀም አንድ ፖለቲከኛ በተለይ እንደዚህ አይነት smear campaign በሚደረግበት ሰዓት የዛን ፖለቲከኛ መልካም ገጽታ፣ የድርጅትን ስም ለማጥፋት በሚደረግበት እንቅስቃሴ ውስጥ አንድ ፖለቲከኛ ሁሉንም አይነት platform ተጠቅሞ ለህዝቡ ተደራሽነቱን ማድረስ አንድ የሰለጠነ ፖለቲከኛ የሚያደርገው ነገር ነው። እስክንድር ያንን ያደረገው። ስለዚህ
Thank you ሀብትሽ፣ መሀል ላይ የገባሁብህ sorry፣ እየወጣው ነው። ለማንኛውም ፖለቲካ የምንኮፈስበት ጉዳይ አይደለም። Interest ኣችንን የምናስጠብቅበት tool ነው። Interest ኤን በትክክል target audience ያገኝበታለሁ ብሎ ባሰበው ቦታ ላይ ሁሉ እየሄደ ሀሳቡን ይሸጣል። ይሄ ሁላችንም የምናደርገው ነገር ነው። የትኛውም politician ትራምፕ የሚያደርገው ጉዳይ ነው። ይሄ ማንም የሚያደርገው አይደለም። ግለሰቦች ያላቸው impact currently በጣም ቀላል የምንለው አይደለም። ኤለን መስክ የሚባለው አንድ ግለሰብ ዓለም ላይ የሚፈጥረው reality ቀላል አይደለም። እና guys በጣም አትውረዱ፣ mature አድርጉ። ማትረቡ ሰዎች ቲክቶክ ላይ ወርዳችሁ
በጣም ለወረደው ሀሳብም ብዙ መስጠት የለብም እኛ።
ሀብትሽ ነው። አንዳንድ ሰዎችን ስላየው ነው። ቤታቸውን ከፍተው ማህበረሰብ ሲሳደቡ የሚውሉ ሰዎች መጥቶ positive የሆነ message ሲያስተላልፍ ለማሸማቀቅ ይሞክራሉ እና derogatory connotation አቁሙ።
ምን አለ መሰለህ፣ እኛ እኮ እኛ ግባችንን መታን።
አመሰግናለሁ።
አሁን ምን መሰለህ፣ አላማው ምንድን ነው? የተሰራውን የውሸት ዜና መቀልበስ ነው። እሱን እያደረግን ነው። እሱ ነው focus ማድረግ ያለብን እንጂ ሌሎች ያወሩትን እና ሌሎች የተናገሩት ነገር ላይ ብዙም focus ባናደርግ እዛ ላይ በጣም መልካም ነው እላለሁ። ይሄንን እላለሁ ወዳጆች፣ አመሰግናለሁ። እስኪ ወደ ቀጣይ I think ሀራ 4 ደቂቃ ውሰድና ሀሳብን ግለጽ። ከዛ ዳዊት ነው መሰለኝ።
Okay.
ከዛ ደግሞ
ዳዊት ይቀድማል መሰለኝ።
Thank you.
እስኪ ቆይ ሀራ ላቁምህና አንድ ጊዜ what do you think ለኤድመን 4 ደቂቃ ልስጠውና ወደ አንተ ልምጣ።
No፣ እኔ ስራ አቁሜያለሁ። ግድ የለም፣ አጭር ነው የማደርገው። ችግር የለም።
Go ahead, go ahead.
መልካም፣ እንግዲህ አርበኛ እስክንድር ነጋን እዚህ ላይ ስለሰማ ነው እጅግ በጣም ከልብ ደስ ብሎናል። ምክንያቱም እኛ በፊት አኪላም ነበር፣ አሁን ወጥቷል እንጂ ለምንድን ነው ሚዲያ ላይ የማይቀርብ? ለምንድን ነው ያለውን ነገር በጊዜው የማያስረዳ? ነገሮች ከተበላሹ በኋላ ለምን ይዘገያል የሚል እኛም ብዙ ጥያቄ ነበረን። ይህን ጥያቄያችን ደግሞ መፍትሄ አግኝቶ በዚህ መጥቶ ድምፁን ስለሰማ ነው ነገሩንም ግልጽ ስላረገልን አርበኛ እስክንድር ነጋን እጅግ እናመሰግናለን። እንዳገኘ ነው እጁን እንደጨበጥ ነው ነው የቆጠር ነው። በጣም ነው ደስ ያለን ለሁሉም አማራ ማለት ነው። ከዛ ግን በተረፈ ምንድን ነው ሰውየው ያወጣው፣ ኤልያስ የሚባለው ሰውየው ያወጣው ተጨባጭ ያልሆነ ማስረጃ የሌለው በስማ በለው የሚመስል ሆን ብሎ በተደራጀ ሁኔታ ሌላ ሰዎች እስክንድር ሊደራደር ነው ከሚለው ጋር እንዲመሳሰል ተደርጎ ሆን ተብሎ የወጣ ነገር ነው። ይህን በዚህ እንይዛለን። እኛ ደግሞ በዚህ ጊዜ እንደ ድሮው ነጎዳዎች አይደለንም። እንደ ድሮ አንነጉድም። እስክንድር ተደራደረ ሲባል ተደራደረ ተደራደረ ብለን የምንጮህ ሳይሆን በስሌት ነው። ካሁን በኋላ እኛ የአማራን ልጆች፣ የአማራን elite ኦች፣ በተለይ ደግሞ ፋኖን የሚመሩ እንደ እስክንድር ነጋ ያሉ በሳል አመራሮችን የምናያቸው በብስለት በስሌት ነው የምናያቸውና ከዚህ በፊት በነ ፕሮፌሰር አስራትና ሌላ መሰል የአማራ elite ኦች ላይ የተፈጸመው የነጎዳ እንደዚህ በመንጎድ የተደረገ ዘመቻ በእስክንድር ላይ የምንዘምት እንዳልሆነ ጠላትም ወዳጅም ሊያውቀው ይገባል ማለት ነው። እስክንድር ላይ የተጠና ስልታዊ ዘመቻ ነው የተደረገ። በዚህም ወገን በሚመስልም ጠላት በሚመስልም በመንግስትም በሌሎችም የተጠናና የማዋከብ፣ እኛ እንግዲህ ቅድም አንተና ማን ነው እንዳነሳችሁት፣ አያና ይመስለኛል እንዳነሳችሁት፣ ድርድር ላይ አደገኛና ቀይ መስመር አለን። ድርድር እንዳይደረግ እንፈልጋለን። ምክንያቱም ድርድር ምረት እንደመጠየቅ ነው። ከዚህ በፊት TPLF ያደረገው ነው። ከ TPLF ተምረናል። TPLF ን በድርድር ምክንያት ገብቶ እጅ ሰጥቶ ምን ምን እንደገጠመው ስለምናቅ ድርድር ቀይ መስመራችን ነው ለአማራ ልጆች። ይሄን ደግሞ አርበኛ እስክንድር ነጋ በግልጽ አስቀምጦታል። አይደራደርም፣ ሊደራደርም አይችልም። ስለዚህ የማይደራደረውን ሰውየው ባለቤቱ እስክንድር አልደራደርም እያለ ሊደራደር ነው የሚል ነገር በተለያየ ማስረጃ እና መረጃ በመስጠት፣ የተዛባ መረጃና ማስረጃ በመስጠት በእስክንድር ላይ ስም ማጥፋት ለማድረግ፣ ከትግሉ እንድናስወጣው፣ እኛው ራሳችን እንድንጠላው፣ እንድንመታው የሚደረግ ሰፊ ዘመቻ በፍጹም ካሁን በኋላ አይሰራም። እኛ የአማራ ልጆች ከእስክንድር ነጋ በዙሪያው ከበን እየጠበቅነው ያለን፣ እንደ መልአክ እንደ ንስር እንደምንጠብቀው ጠላትም ወዳጅም እንዲረዳ እፈልጋለሁ። ከዛ በተረፈ ግን አርበኛ እስክንድር ነጋን በዚህ ስለሰማ ነው እናመሰግናለን። ይቀጥል፣ ይልመድበት። በየሚዲያው፣ ሚዲያው የማንም ይሁን የማንም፣ ዋናው እኛ የምንፈልገው የእስክንድርን ዓላማና አቋም ስለሆነ በየትኛውም ሚዲያ እየመጣ እንዲህ አይነት address እንዲያደርግልን እንፈልጋለን። ይህን አሁን የሰውዬ ያወጣው ጽሁፍ እስክንድር ወጥቶ ባይናገር እውነት ሊመስል ሁሉ ስለሚችል እውነት እንዳይመስል አድርጎ አፈር ድሜ አብልቶት ስለሄደ አርበኛ እስክንድር ነጋን ከልብ እናመሰግናለን። አርበኛ እስክንድር ነጋ ባለህበት ሰላሙን የእኛን እድሜ ጨምሮ ይስጥ። መሪያችን በርታ፣ ከጎንህ ነን። ያ መላው የአማራ ህዝብ እንዲሁም መላው የኢትዮጵያ ህዝብ ከአንተ ጎን እንደሆነ፣ የአንተን ሀቀኝነትና ጀግንነት እንደሚረዳ እንዳትጠራጠር፣ በርታ። መላው የአማራ ልጆች ከእስክንድር ነጋ ጎን ቁሙ። በሌላው side ብአዴን እንዳለ አትዘንጉ። ብአዴን አለ። ብአዴን መርዝ ነው። መርዙን እየረጨ በየአቅጣጫው አደራጅቶ መርዞቹን የሚረጭ ብአዴን እንደሆነ የብአዴን አሮጌዎቹ እነ አዲሱ ለገሰ፣ እነ በረከት ስምዖን ሳይቀር፣ ከዛ ልጆቻቸው እነ ገዱ እነ ደመቀ ሳይቀር አሉ። ብአዴን ከላይ እስከታች ተቀናጅቶ የህወሓት ተላላኪዎች ሁሉ በእስክንድር ላይ የተቀናጀ ከመንግስትም ከመንግስት ውጭ መስለው የተቀናጀ ዘመቻ ስለሚያደርጉ የአማራ ልጆች በዚህ ሰዓት ከእስክንድር ጎን እንጂ ከሚወጣው ነጎዳ ወሬ አብራችሁ መንጎድ የለባችሁም የሚል ሀሳብ ለማስተላለፍ እወዳለሁ። አርበኛ እስክንድር ድል ለአርበኛ እስክንድር ነጋ፣ ድል ለአማራ ህዝብ፣ ድል ለአማራ ፋኖ ህዝባዊ ድርጅት። እናመሰግናለን። ሀፍትሽ እግዚአብሔር ይስጥልን። Thank you በጣም።
በጣም አመሰግናለሁ። በጣም ሞቅ ያለ ሞራል የሚቀሰቅስ ንግግር ነው ያደረግከው። ሀሳቡም ጥሩ ነው። ሀራ በጣም እናመሰግናለን። ይሄ ነው የሚያስፈልገው። እስክንድርን በተለያየ በጨዋ ደንብ እስክንድርን በሚመጥነው ትግሉን በሚመጥን ሁኔታ ሀሳብ የምንሰጥ ልጆች ተሰባስበን ወደፊትም በሰፊው ሀሳቡ እንዲደርስ እንደዚህ ተሰባስበን ናኪላ ሌሎቹንም ሰብስበን የአማራ ልጆችን ሰብስበን ሌላ ጥያቄ ያላቸውንም ሰብስበን እስክንድር የምናመጣበት መድረክ እንፈጥራለን። Honestly, 'cause ወሬ ምንድን ጦር ከፈታው ወሬ ፈታው ነው እና ላለፉት አንድ ዓመታት እስክንድር ስራ ላይ ስለነበረ እሱ ላይ በሚደርሱ ስድቦች፣ ማንቋሸሾች በሙሉ ትኩረት ላለማድረግ ብሎ ብዙ ነገሮችን ለምጣዷ ሲባል አይነት ነገር አይጧ ትለፍ ብሎ ብዙ ነገር አሳልፏል። ግን እንደዚህ አሁን እዚህ ደረጃ ነው አልተወም። ይሄ ነገር አየህ፣ አገዛዙም ነው የሚያደርገው፣ እኛ ውስጥ ያሉ ባንዳዎችና መንደርተኛ ጎጠኞችም የሚያደርጉት ነውና so ይሄንን destroy የምናደርግበት ሚዲያውን ለእውነትና ለትግል የምንጠቀምበት አድርገን እንቀጥላለን። ይሄን እላለው። ዳዊት 4 ደቂቃ ውሰድና ጨርስ። ከዛ ወደ ኤድመን እሄዳለሁ።
Okay፣ አዲስ ታይምስ ጤና ይስጥልን። ሰላም ብያለሁ ሁላችሁም ከስር ያላችሁ በአጠቃላይ ሰላም። የአማራ ፋኖ ህዝባዊ ድርጅት ከፍተኛ አመራሮች የአርበኛ እስክንድር ነጋ፣ ታላቁ እስክንድር ነጋ፣ እንደዚሁም ረዳት ፕሮፌሰር ጌታ አስራደ አለማየሁ የፖለቲካ ዘርፍ ኃላፊ፣ ሁለቱ ብቻ መልእክት አስተላልፈዋል።
በሰሞነኛው ጉዳይ ማለት ነው። በዚህ በውይይቱ ጉዳይ ላይ ማለት ነው። ከዛ ውጪ ማንም መልእክት ያስተላለፈ የለም። እንግዲህ ምንድን ነው የሆነው? በጨበጣ ደረቅ በሆነ
አንድ ጊዜ ዳዊት ላቋርጥ። እስክንድር እዚህ በመምጣቱ በ comment የምትጽፉ ሰዎች ያው ቅናት ነው አንድ፣ ሁለተኛ ደግሞ ሀሳቡን የነዛችሁትን የውሸት መረጃ አፈር ከድሜ ማብላቱ አናዷቸዋል። ስለዚህ በደንብ ጻፉ። እስኬው እንኳን ደህና መጣ፣ ወደፊትም ይመጣል። ሌሎች ግን እውነትን የምትፈልጉ ሰዎች፣ እውነተኛ የአማራ ልጆች፣ እውነተኛ የኢትዮጵያ ልጆች share አድርጉት፣ ብዙዎች ጋር እንዲደርስ አድርጉ፣ tap tap አድርጉ በደንብ። አመሰግናለሁ። ዳዊት ቀጥል ቀጥል።
Okay፣ ሊና የምትባል ልጅ እስቲ ፍታት፣ ታስራለች መሰለኝ፣ ወይ block ወይ mute ነው። መልእክት አሁን ደርሶልኝ ነው እዚህ ላይ። Okay፣ ጤና ይስጥልኝ በድጋሚ። አርበኛ እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት ዋና መሪ ነው፣ ኃላፊ ነው። አማራ ብሔርተኛ ነው። የአማራ ብሔርተኞችን ድርጅት አቋቁመው የሚመራ መሪ ድርጅት ነው። ይህ መሪ ድርጅት አብዛኛዎቹን የአማራ ፋኖ አደረጃጀቶችን ስለያዘ የአሜሪካ፣ የአውሮፓ ዩኒየን
ይቅርታ ዳዊት፣ በጣም ይቅርታ ዳዊት፣ የፖለቲካ category እያስገባ ብሔርተኛ ነው ብሔርተኛ አይደለም የሚለውን ነገር ታቆመው፣ ዝም ብለህ እንትን በል፣ ጉዳዩ ላይ አውራ please።
አይ ይኸውልህ
ጥሩ አይደለም።
Okay፣ አቢሲኒያ፣ እኔ እናንተ የተለያየ አስተሳሰብ ነው ያለን።
አቢሲኒያ፣ አቢሲኒያ፣ የዳዊትን ሀሳብ ይግለጽ፣ ችግር የለው።
የራሴን አስተሳሰብ ነው የምናገረው።
ቀጥል ቀጥል ዳዊት።
አዎ፣ እደግመዋለሁ በድጋሚ፣ ምናልባት ኔትወርኬ በደንብ የሚሰማ ከሆነ፣ የአማራ ፋኖ ህዝባዊ ድርጅት የአማራው የብሔርተኛው ድርጅት ነው። አስረግጬ ነው የምነግራችሁ። ስለዚህም ነው የተቀሩት ፋኖዎች በዚህ ድርጅት ውስጥ እንዲካተቱ ደጋግመው የአማራ ፋኖ ህዝባዊ ድርጅት ከፍተኛ አመራሮች የሚናገሩት ማለት ነው። በመሆኑም የአማራ ህዝብ የህልውና ትግል ላይ በገባበት በዚህ ሰዓት ተፈላጊ ሆነው መሬት ድረስ መጥተው እንዳነጋገሯቸው ያው ሁላችንም እናውቃለን ማለት ነው። ስለዚህ የተነጋገሩበት ዋናው ነገር ከዚህ በፊት እንደምታስታውሱት በጎጃም የገባ አንድ ጋዜጠኛ ነበረ። ከእስክንድር ጋር ንግግር አድርጓል። ስሙን ምናልባት ካስታወስከኝ አዲስ፣ ከነ ማስረሻ ሰጤ ጋር፣ ማን ነው፣ ከአስረስ ጋር የተነጋገረ ነበረ እና እሱ ባነጋገረው ሰዓት እስክንድር የገለጸው ነገር አለ። ከመንግስት ጋር በፍጹም ድርድር እንደማያደርግና ሲሞን ጋዜጠኛ
ሲሞን፣ ጋዜጠኛ ሲሞን ፔሬዝ ማለት ነው። የ Humanitarian News።
Yeah, Humanitarian News ዘጋቢ፣ thank you፣ አመሰግናለሁ። እና በዛን ንግግሩ ላይ ያው እስክንድር ነጋ አስረግጦ ተናግሯል ማለት ነው በፍጹም ድርድር እንደማያደርግ። ስለዚህ አሁን ጊዜው በደረሰ ሰዓት automatically ከአውሮፓ፣ ከአፍሪካ እንደዚሁም ከአሜሪካ የተወከሉ ግለሰቦች ወይም ተወካዮች ወይም personnel ኦች መጥተው ከነሱ ጋር ተነጋግረዋል። ቀጣይነት አለው። ስለዚህ እቺ በጣም መጀመሪያ ነች፣ ቀላል ነገር ነች። እርግጥ በጣም ለአማራ ወሳኝ የሆነ ነገር ነው። ለአማራው ሕዝብ ወሳኝ የሆነ ነገር ነው። በነገራችን ላይ የዛሬ 7 ዓመት መንግስት ሊቀየር ሲል ኢትዮጵያ ውስጥ
የተሳሳተ መረጃ ዴቭ፣ ለአንተ ላግዝ፣ ከጀፍ ፒርስ ጋር ነው ከሲሞን ጋር አይደለም። እሱ ማስተካከል ቀጥል።
አረ እየሰማኸኝ አይደለም አቢሲኒያ።
ቆይ ወዳጆቼ፣ አቢሲኒያ እና ዴቭ፣ ይኸውልህ ዴቭም አንደኛ ሀሳብ አሁን ይሄ misinformation ኑ ላይ አንድ እስክንድር በሰጠው መግለጫ ላይ እነዛ ላይ focus አድርግና
እሱ ላይ ወደዛ እየተደረደርኩ ነው ያለሁት እና ምናልባት ለአቢስ
አቢሲኒያም ደግሞ 4 ደቂቃ ነው ዴቮ 4 ደቂቃን በደንብ ተጠቀምበት። አቢሲኒያ ችግር የለውም፣ ቀጥል።
Okay፣ 4 ደቂቃ ነው። አዎ፣ እኔ ጎጃም የገባውን ነው ያልኩት እኮ አቢሲኒያ።
የተሳሳተ መረጃ ስለሰጠ እሱን ያገዝኩት ለራሱ ብዬ ነው። ይቀጥል፣ ችግር የለውም።
እስቲ የትኛውን የተሳሳተ መረጃ እስቲ አርመው።
Please አናውርደው። አሁን ትልቅ ውይይት እያደረግን please።
አይ፣ ከጀፍ ፒርስ ጋር ያደረገውን ከሲሞን ጋር ስላልክ ነው፣ ጋዜጠኛ ሲሞን ጋር ስላልክ እሱን አስተካክለው ነው ያልኩ። ቀጥል፣ ችግር የለውም።
ስሙን ነው እየነገረህ ያለ ጀፍ ፒርስ በ
No፣ እሱ ሌላ ነው። እኔ እየጠቀስኩ ያለሁት ጎጃም ገብቶ የነበረው ጋዜጠኛ ላይ እሱን ነው።
ሲሞን ነው። ልክ ነው። Humanitarian
ዳዊት ትክክል ነህ። በጣም ዝም ብለህ ቀጥል። ዝም ሆን ብሎ ነው የሚያስቆምህ።
እሱን የገለጽኩት ችግር የለውም።
ሆን ብሎ ነው።
እስክንድር አላወራም ከሱ ጋር እንዴ? ምን ሆናችሁ ነው?
Okay።
No፣
አሁን
ሌላ ነው።
የስለሱ ጽፏል።
Okay፣ አሁን ይኸውላችሁ
አቢሲኒያን mute አድርገው ወይ አባረው።
No፣ አይ ይኸውላችሁ አቢሲኒያም ማባረር መፍትሄ አይደለም።
ነው የሚበ
አሁን ይኸውላችሁ ጥሩ መንፈስ ላይ፣ ጥሩ ውይይት ላይ እስክንድር መጥቶ
አይ፣ ስላልተረዳ ይመስለኛል። በቃ እኔ ብዙ በመቆየት አያስፈልግም። እኔ አሳጥረዋለሁ። አቢሲኒያ ማነህ አዲስ አሳጥርልሃለሁ፣ ችግር የለውም።
አሳጥረው አሳጥረው። ኤድሞንም ሀሳብ ቀጥል።
በቃ ዋናው ቁም ነገር እኔ ብዙ እዚህ መልእክቱ ምንድን ነው? በተለይ ይሄ መሰረት ኤልያስ መሰረት wrong የሆነ information አውጥቷል። እንደገና ደግሞ በአማራ ስም፣ በአማራ ፋኖ በጎንደር ስም፣ በአማራ ፋኖ በጎጃም ስም፣ በአማራ ፋኖ በሸዋ ስም፣ በአማራ ፋኖ በወለጋ ጭምር ስም ሳይወያዩ ሳይፈቅዱላቸው የእስክንድር እንደሚደራደር አድርገው በፍጹም የሌለ ወሬ አንስተው አስረግጠው ተናግረዋል። እስክንድር ነጋ 3 ነው 4 ደቂቃ የምትሞላ ንግግር ነው የተናገረው። ምናልባት ታስታውሱ እንደሆነ በሚዲያ ማለት ነው live የተናገረው እዛች ላይ ግልጽ አድርጎ ተናግሯል። ድርድር የሚባል ነገር እንደሌለ ማለት ነው። ፕሮፌሰር ጌታ አስራድም እንደዚሁ አስረግጦ ተናግሯል። ስለዚህ ሲጀመር ማለት ነው እነዚህ ሰዎች ድርድር አለ ብለው የሚያናፍሱት ነገር ትክክል ስላልሆነ ይሄ ሁላችሁም አማራ የሆናችሁ ሚዲያ የምትጠቀሙ በአጠቃላይ መሬት ላይ ደውላችሁ ከየት አምጥታችሁ ነው ይህንን መግለጫ ያወጣችሁት ብላችሁ እንድጠይቁ አደራላለሁ። ምክንያቱም ምን መሰላችሁ? አንዳንድ ግለሰቦች አሁን እዚህ ቲክቶክ ላይ ኃላፊነት የጎደላቸው ብሔርተኛ ነን እያሉ ብሔርተኛ ሳይሆኑ በብሔርተኛ ስም እየተንቀሳቀሱ የአማራ ፋኖ ወንድሞቻቸውን ለማጋደል የሚሰሩ ቅስቀሳ እያደረጉ ነው ያሉት። ቅስቀሳው ምንድን ነው? ፋኖ ከፋኖ ጋር ሊዋጋ ሁሉ ይችላል የሚል አውዲዮ እየተናገሩ ነው ያሉት። ስለዚህ የአማራ ፋኖ መሬት ላይ የምትታገሉት ማለት ነው እነ አርበኛው እስክንድር ነጋ ወይም የአማራ ፋኖ ህዝባዊ ድርጅት ለአማራ የሚጠቅም ለጎንደርም፣ ለጎጃምም፣ ለሸዋም በአጠቃላይ ችግሩ በደረሰበት ቦታ እንዲህ የሚጠቅም የእርዳታ ስራ ለመስራት ማንኛውንም የወደመውን ነገር፣ ትምህርት ቤቱን፣ የወደመውን የቤተ ክርስቲያኑን፣ የመስጊዱን፣ የሕክምናውን ሁሉን ነገር ለህዝብ ለዓለም ለማሳየት የጀመሩት ታላቅ ስራ ነውና ልትደግፉት ይገባል እንጂ ልትቃወሙት አይገባም።
አመሰግናለሁ።
እባካችሁ በሞኞች አትሞኙ ለማለት ነው ፈልገው። እዚህ ጋር ጨርሳለሁ። ተመልሼ በኋላ እመጣለሁ። አመሰግናለሁ።
በጣም አመሰግናለሁ ዳዊት። That's the point። እኔም ያንን ነው እያነሳን ያለ ነው ወዳጆች። ኤድሞን ወደ አንተ ልምጣና እስኪ ታላቁ እስክንድር ነጋ ከአማራ ከመንግስት ጋር ከአብይ አህመድ አገዛዝ ጋር ውይይት ጀምሯል። ቅድመ ሁኔታዎችን አስቀምጠዋል። አብይም ቅድመ ሁኔታ የመንግስት ቅድመ ሁኔታም ተቀምጧል። በውይይት ላይ እንዳሉ ተደርጎ ተነግሯል። እሱን ደግሞ እስክንድር መጥቶ በአደባባይ በዚሁ ሀሰት በሚሰራጭበት በ social media መጥቶ ራሱን ሀሰቱን ቀብሮታል ማለት ነው እና ያለውን እውነት የእነሱን እውነት አሳይቶ ሄዷል። እና እዛ ላይ የምትለው ሀሳብ ካለ በአጠቃላይ አሁን ባለው አጀንዳ ላይ ምንድን ነው ሀሳብህ?
እሺ፣ thank you አዲስ ታይምስ። ይሰማል ድምጽ አይደል?
Yeah፣ ትሰማለህ። Go ahead.
እሺ፣ thank you, thank you ስለ እድሉ። እኔ እንኳን ያው ቅድም አያና የሰነዘረው ሀሳብም ነበረ፣ actually እሱን ሰምቼ ነው እንዲያውም ልናገር፣ ግን anyhow እሱ ስለሌለ በተነሳው ሀሳብ ላይ በአጠቃላይ የራሴን ምልከታ ባስቀምጥ በጣም ጥሩ ነው ብዬ አስባለሁኝ። በመጀመሪያ ስለ ድርድር ያለን አመለካከት በጣም negative ነው፣ wrong ነው። ብዙ ጊዜ ድርድር አንዱ ስልት ነው፣ የመታገያ ወይንም የማሸነፊያም ስልት ነው ድርድር። ግን በአፍሪካ ወይንም especially በኢትዮጵያ context breakdown ካረከው ድርድር አብይ አህመድ ሁለት ነገር ያምናል ብሎ ጀነራል ጻድቃን ሲናገር ሰምቻለሁ። በገንዘብና በስልጣን የማይገዛ የለም ብሎ ያምናል። ድርድር መጥፎ ሆኖ ሳይሆን የምትደራደረው አካል ድርድርን በምን አይነት ሂሳብ ነው ከአንተ ጋር የሚደራደረው ብሎ መጠየቅ በጣም ተገቢ ነው። ድርድር ብዙ ጊዜ ድርድር የስልጣን ወይ የጥቅም bargain ይሆናል።
ምንድን ነው ያ? ለአንተ ይሄን እሰጥሃለሁ፣ ይሄን አደርግልሃለሁ፣ ከዛ በኋላ እኔ እንደምልህ አንተ ደግሞ ታደርጋለህ የሚሆን ስምምነት ሆኖ ከተቀበልከው፣ የህዝብን ጥቅም ካላስቀደምከው አደጋ ውስጥ ሊወድቅ የሚችል ነገር ነው ድርድር የሚባለው። እስክንድር ያለው ያደረገው approach ትክክል ነው አይደለም? ነው። I mean ድርድሩ I mean መጀመሪያ ማዳመጥ አለብህ፣ መስማት አለብህ፣ መነጋገር አለብህ። ግን የእስክንድር ደግሞ ምናልባት አደጋ ውስጥ ሊወድቅ ይችላል የምላቸውን point ኦች ከአንዳንድ ካየናቸው ከሌላ ተሞክሮ ጋር አምጥቼ ጠቆም አድርጌ ባልፍ ጥሩ ነው። በጣም deep የሆነ break፣ በጣም deep የሆነ ነገር ውስጥ አልገባም። ማልገባበት ትልቁ ምክንያት ምንድን ነው? አንዳንድ ሰው ከሆነ side እኔን ለጥፎኝ ምናልባት የግለሰቡን የፖለቲካ አካሄድ ሊቃወመው ይችላል። ስለዚህ ከነ እከሌ ጋራ አብረዋል፣ እነ እከሌም መደገፍ ጀምረዋል፣ ይሄ ሰው አካሄዱ እንዲህ ነው ተብሎ ግለሰቡ የፖለቲካም ይሁን የትግል አቋሙ እንዲመታ ስለማልፈልግ በጣም ጠልቄ ሳይሆን ድርድር በሚባለው ሀሳብና እስክንድር ባረገው approach ዙሪያ ላይ ብቻ specific አድርጌ ባወራ ምናልባት ለእኔም ለአድማጭም ለሁላችንም ጠቃሚ ይሆናል ብዬ ባሰብኩት ማስበውን ብቻ ነው የምናገረው። ስለዚህ የእስክንድር approach፣ የድርድር approach ኡ ልክ ነው። ግን እኔ
ኧረ ይቅርታ፣ እዚህ ጋር አዲስ እየሰማ ነው። የድርድር approach እያለ ነው የሚያወራው።
No, no, no፣ ቆይ ቆይ ላስተካክለው። ኤድሞን፣ እስክንድር ለድርድር approach አላደረገም። የ international community እኛን engage አደረጉን። ውይይት አለን ከ international community፣ ስለ አማራ ፋኖ ገለጻዎችን እየሰጠን ነው፣ ግንኙነት ፈጥረናል ነው የእስክንድር እንጂ ድርድር አደረግን ከመንግስት ጋራም international community ላይም ደግሞ ከ international community ው ደግሞ ከመንግስት ጋር ለመደራደር በተባለ አጀንዳ ላይ አልተነጋገርንም ነው ያለው። አንተ ደግሞ
አዎ፣ እኔ እኮ አሁን እኮ ስለ approach ሳወራ ስለ ፈቃደኝነት አወራሁ እንጂ እስክንድር ተደራደረ እንደዚህ ያለ ለማለት አይደለም። Approach ነው ያልኩት። Approach ማለት ለድርድር በጎ የሆነ አመለካከት ወይ ምላሽ አለኝ አይነት ነው። ግን እኔ አሁንም ወደ ሌላ ለዛ ነው ጠልቄ ማልሄደው። ጠልቄ ከሄድኩኝ ብዙ ሚንጫጫ ነገር ስላለ ነው። ለማንኛውም እኔ የምለው ቢሆን ጥሩ ነው ብዬ የምለው አብይ አህመድ ድርድር ሲያደርግ ለምሳሌ በሳውዲ አረቢያ ሄደና ከሻቢያ ጋር ከኤርትራ መንግስት ጋር ተደራድሮ ተፈራረመ። ምንድን ነው የተደራደረው? ምንድን ነው የተፈራረመው? የኢትዮጵያ ፓርላማ አያውቅም፣ ምክትል ጠቅላይ ሚኒስትሩ አያውቅም፣ የኢትዮጵያም ሕዝብ አያውቅም። ጥሩ አካሄድ እና ጤነኛ አካሄድ ብዬ የምለው ምንድን ነው፣ ወደ ድርድር ከመሄድ በፊት በመጀመሪያ ከምትታገልለት ህዝብ ጋራ በጣም በጣም መግባባት መቻል አለብህ። ከምትታገላቸው አካላት ጋር በጣም መግባባት መቻል አለብህ። አሁን አንዳንድ ጊዜ ድርድር ይባልና ህዝቡ
ይቅርታ ግን አሁን እንደው
አንዴ ይሄ ደግሞ አርፋ አትቀመጥም እንዴ?
ቆይ አንድ ጊዜ አዲስ፣ ቆይ ቆይ አዲስ አንድ
አይደለም፣ ምን አለ መሰለህ፣
አፌ
ጊዜ አንድ ጊዜ ብቻ፣ አንድ ጊዜ።
ምላሴ ላይ ቆመ።
ቆይ ቆይ ቆይ፣ ዳዊት።
አዲስ አንዴ፣ አይ የቁም ነገር ነው።
Let me manage Let me manage my room. እኔ አንደኛ ሀሳቡን ነው እየገለጸ ያለው። Panic አናድርግ ወዳጆች። ኤድመን ምን እንደሚያወራ እናውቃለን። የቆመለትን stand እናውቃለን። አያና ምን እንደሚያወራ እናውቃለን። ወዳጆቼ፣ እኛ we stand with the truth። እኛ ለእውነት ዓላማ ነው የቆምነው። ማንም ሰው መጥቶ ከኛ ጋር ተወያየ ማለት የእሱን ሀሳብ ተቀበልን ማለት አይደለም። Don't get panic, don't worry.
Panic ሆኜ አይደለም፣ እኔን ገድበኸኛል እኮ። እና አሁን እኮ እኛ እየተነጋገርን
በእኔ ተራ ላይ እንዴት አይገድብህም? ይገድብሃል እንጂ።
ቆይ፣ ኤልያስ የሚባለው ድርድር ብሎ ስላወጣ አይደለ እንደ የምንነጋገረው?
ነው፣ የእሱን ሀሳብ እኮ ነው የተቀበልኩት።
የራሴን ሀሳብ ነው እኮ የማወራው። ያንተ
More likely ወደዛ push እያደረገው ስለሆነ ፖለቲካ ስለማቅ ነው።
It doesn't matter። ይኸውልህ ምን አለ
Alright, okay፣ ልስማ ቁጭ ብዬ።
ዳዊት።
ስለሚቆርጡት ነው፣ ስለሚቆርጡት ተጠንቀቅ።
I understand፣ ግን ዳዊት አሁን ይኸውልህ እስክንድር ተደራደረ ቢል እኔ ኤድመንን አስቆመዋለሁ አላለም እንደዛ። ቀጥል ኤድመን። ምን መሰለ፣ አንተ አሁን ከአንተ ነው የምጠብቀው። አንደኛ አናስፋው ውይይቱን ብዙም ሰው ስላለ እኔም ብዙ ሰዓትም ስለቆየው ምንድነው መሆን ያለበት? እስክንድር በግልጽ መጥቶ እኔ ከመንግስት እኛ እኔና ድርጅቴ ከመንግስት ጋራ ምንም አይነት ድርድር አልጀመርንም፣ internationally ግንኙነት ፈጥረናል። የአማራ ፋኖ ህዝባዊ ድርጅትን በተመለከተ፣ የአማራ ህዝብን ትግል በተመለከተ፣ አማራ ህዝብ ላይ የሚደርሰውን የሰብአዊ ውድመት፣ የህዝቡ አሁን በወሎ አካባቢ ረሃብ እንደገባ፣ የደረሰውን ውድመት፣ በጦርነቱ ምክንያት የደረሰውን ውድመት በተመለከተ፣ አላማችንን በተመለከተ international ካሉ ድርጅቶች ጋር UN ን፣ የ European Union፣ African Union፣ ኢጋድን፣ አሜሪካ መንግስት ጋር ግንኙነት እያደረግን ነው፣ እያወራን ነው ነው ያለው። ውይይት ከጀመርን
አዲስ ታይምስ፣ ይኸውልህ፣ አዲስ ታይምስ
አታቋርጠኝ ኤድመን። ይኸውልህ፣ እኛ ውይይት ከገባን እስክንድር በግልጽ ለህዝባችን አሳውቀን ነው ውይይት የምንገባው። አንተ ቅድም እንዳልከው በግልጽ በዚህ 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 ጉዳዮች እንወያያለን ብለን ለህዝባችን ገልጸን ነው የምናደርገው። እስካሁን ውይይት የለም ነው ያለው። ውይይትም ደግሞ የምናደርግበት ሁኔታዎች አልተፈጠሩም። በዛም መንገድ መንግስት ያለው አገዛዙም ለውይይት ዝግጁ አይደለም። አንተ እንዳልከው ይሄንን ግልጽ አድርጎ ባለበት ሁኔታ ድርድር እንዳለ አድርጎ ማቅረቡ ተገቢ አይደለም። ቀጥል።
አዲስ ታይምስ even if ባይልም ከመንግስት ጋር ተነጋገርኩኝ ቢል በድርድርም ዙሪያ ኃጢአት የለውም፣ ነውር አይደለም። ዋናው ኃጢአትና ነውር የሚሆነው ተደራድረን መንግስት ይሄ አለ፣ እኔ ይሄንን አልኩ ቢል ከዛ በኋላ ህዝቡ ይገመግማል፣ ታጋዩ ይገመግማል፣ ምኑ ይገመግማል። አንዳንድ ጊዜ ለምን እንደምንደነግጥ እኔ አላቅም። ተነጋገርን፣ ከአብይ አህመድ ጋራም ተነጋገርን፣ ግን አልተስማማንም። እሱ እንዲህ አለ፣ እኔ እንደዚህ አልኩ እንኳን ቢልም እኮ ኃጢአት እኮ የለውም፣ ነውር የለውም። ዋናው ነገር ምንድን ነው? ከአብይ አህመድ ጋር ተነጋገርንና ተደራደርንና ተስማምተን እንዲህ ልናደርግ ነው ቢልክ ኦቴ ህዝብ ሳያማክር ታጋዮቹን ሳያማክር ብለህ ልትኮንነው፣ ልትወቅሰው፣ ልታወግዘው ትችላለህ። አሁን እኛ approach ም ቢሆን ለምሳሌ ፈቃደኝነት ምንድን ነው? አሁን ከአብይ አህመድ ባህሪ ጋራ ብንሄድ ለምሳሌ የምክክር ኮሚሽን ተባልና የምክክር ኮሚሽኑ ላይ መጣና አብይ ቀይ መስመር ብሎ አስምሮላቸው ሄደ። ሲጀምር ቀይ I mean የምክክር ኮሚሽን ላይ አብይ መጠራት አብይ መናገር የለበትም። የምክክር ኮሚሽኑ ገለልተኛ ይሆንና ሁሉንም approach የሚያደርገው እኩል ነው፣ ገዢውንም ፓርቲ ከእንደገና ታች ተቃዋሚውንም ፓርቲ። እሱ ግን መጣና በዚህ የሽግግር መንግስት የምክክር ኮሚሽኑ የሽግግር መንግስት ምናምን ምናምን የሚባል ነገር የማይታሰብ ነው ምናምን ምናምን ብለህ already የምክክር ኮሚሽኑ ገደብህ ይሄ ነው፣ ከዚህ ማለፍ ግን አትችልም ብለው ከሄድክ ግን የምክክር ኮሚሽኑ አጀንዳው በአንድ ጊዜ ይከሽፋል። ለምን? Approach አድርጎ የሚደራደራቸው ሰዎች ካሉ ምናልባት የሚደራደሩ ሰዎች አይ ኢትዮጵያ ውስጥ የሽግግር መንግስት ያስፈልጋል የሚል idea ሲያመጡ ያ የምክክር ኮሚሽኑ እንደ አንድ አማራጭ የመፍትሄ አካል ሊወስደው ይችላል። ስለዚህ አይ እስከዚህ ድረስ ብቻ ማውራት አለብህ፣ ከዚህ ማለፍ አትችልም ማለቱ ራሱ አንዱ appetite ኡን የሚዘጋው የምክክር ኮሚሽኑ ለድርድር አያመችም። እውነት ለመናገር እኮ አብይ አህመድ እንደራደር ቢል ውጤቱን እናውቀዋለን፣ ምን ፈልጎ ምን ሊያደርግ እንደሆነ። Of course አብይ አህመድ breakdown የሚያደርግ በጥቅም ነው። ለምሳሌ የትግራይን ጉዳይ ብናነሳ በትግራይ ጉዳይ ላይ የጊዜያዊ መንግስቱ ዝም ብሎ 4 ኪሎ እየሄደ ያወራል፣ ከአብይ ጋር ይነጋገራል። Guess what? ታጋዮቹ ወይንም ህዝቡ አያውቁም ምን እንዳወራ፣ ምን እንደተነጋገረ፣ ምንድን ነው የገጠመው፣ በስተመጨረሻ ምን ገጠመው? Left out መደረግ ጀመር። ሰራዊቱም ያገለው ጀመር፣ ህዝቡም ያገለው ጀመር። ለምን? From the very beginning 4 ኪሎ ከምትሮጥ ታጋዮች ጋር መሮጥ አለብህ፣ ወደ ህዝብ መሮጥ አለብህ፣ ከህዝብ ጋር engage approach ማድረግ መቻል አለብህ። ህዝቡንና ታጋዮችን neglect አድርገህ ignore አድርገህ አብይ አህመድ ጋር 4 ኪሎ እየሄድክ ሁሌ የምትገናኝ፣ የምትሰበሰብ፣ የምታወራ ከሆነ ግን አጀንዳ አይታወቅም፣ የሚስጥር አጀንዳ አለህ ማለት ነው። ስለዚህ መገናኘቱ አይደለም መጥፎ፣ ግን እዛ ከራሱ ማህበረሰብ ጋር ያለውን ግንኙነት already completely በሚባል ደረጃ ቆርጦ፣ ከታጋዮቹ ጋር ቆርጦ፣ ከዋና የጦር አመራሮች ጋር ቆርጦ እዛ 4 ኪሎ ብቻ ዝም ብለህ ሄደህ የምትደንስ ከሆነ እሱ አደጋ አለው። ስለዚህ እኔ እስክንድር ተደራደረም ቢባል እንኳን ነውርና ኃጢአት የለውም ምለው ግን ምንድን ነው፣ እንደው እንደ ማሳሰቢያ፣ እንደ ምክር፣ እንደ ሀሳብም ነው። እዚህ ሀሳብ ነው የምንሰጠው። ይሄ የግሌ አቋም ነው እና ስትሰሙ ምንም መደንበር አያስፈልግም። አይ ይሄ ትክክል አይደለም ብሎ ሀሳብ ምላሽ መስጠት ነው ቢሆን ጥሩ የሚሆነው። I mean ትግሉንም ህዝቡንም ወደፊት የሚገኘውንም ውጤት ስኬታማ ሊያደርገው የሚችለው ጥሩ approach አንደኛ አብረውት ከሚታገሉ ጋር ሁል ጊዜ ሊነጋገርባቸውና ሊደራደርባቸው በሚችላቸው አጀንዳዎች ላይ መምከር ነው። ሁለተኛ ደግሞ አጀንዳዎቼ ብሎ የሚላቸውን ወደ ህዝብ ማስረጽና ማውረድ ነው። በሶስተኛ ደረጃ ላይ approach ም አድርጎ ወደፊት እንኳን የመደራደር ሀሳብና ውሳኔ ውስጥ ሲደርስ okay well guys እንደዚህ እንደዚህ አይነት ነገር አለ፣ እንደዚህ አይነት approach አለ ብሎ ማለቱ ጥሩ ነው። But overall ግን ኢትዮጵያ ውስጥ ሁላችንም ባይመቸንም ባይጥመንም አንድ ነገር ማወቅ አለብን። ድርድር ጥሩ ነው። መደማመጥ፣ መሰማማት ጥሩ ነው።
ኤድመንድ፣ ከምታሰፋው ይኸውልህ፣ ድርድር በአማራ ትግል ላይ ቀይ መስመር ነው። ድርድር ታግዷል፣ አግደነዋል፣ አይቻልም። ሌላ ወሬ ያወራ።
አዎ ቆይ፣ no, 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 no፣ እሱ ያንተ ነው። እኔ ሊሆን ይችላል ቀይ መስመርህ፣ የኔን ነው እያወራሁ ያለሁት። ድርድር ይኸውልህ፣ ለምሳሌ ቆይ በአንድ አጭር ነገር
30 ሰከንድ ውሰድና wrap አጠቃለሁ።
በ1 ደቂቃ ልጨርስ። በ1 ደቂቃ።
እሺ።
ኢህአዴግ ሲዋጋ ከደርግ ጋራ ምናልባት ለአዲስ አበባ በመቶ ምናምን ኪሎ ሜትር ላይ እንትን ቀርቷቸው አዲስ አበባ ለመግባት ለድርድር እንግሊዝ ሀገር ተቀምጠዋል ከመንግስቱ ኃይለማርያም ወኪሎች ጋር። አንደኛ የድርድሩ ሀሳብ የድርድሩ ምንድን ነው፣ ስለምንድን ነው የምንደራደረው ብለህ ነው። አንዳንድ ጊዜ ምንድን ነው ድርድር ሲባል ቅድም እንዳልኩት ነው፣ የሚታየን ነገር negative ብቻ ስለሆነ ነው። ግን አደለም ማዳም። ለምሳሌ አብይ አህመድ አይ ጥሩ well እስከ ዛሬ ድረስ ይሄንን ሀገር ለማስተዳደር አቅሙን አጥቻለሁ፣ አልቻልኩም፣ ተቸግሬያለሁ፣ እኔ ላስተዳደረው የምችለው ጉዳይ አይደለም። ስለዚህ ምናልባት ኃላፊነት የምትወስዱ ከሆነ በዚህ በዚህ መልኩ ተስማምተን ስልጣኔ ልለቅ እችላለሁ ቢልክ፣ ሰላማዊ ከሆነ፣ የአንድ ሰው ህይወት የምታድንበት ከሆነ፣ ደም የማይፈሰስበት ከሆነ why not? የግዴታ እኮ ደም ማፍሰስ እኮ ይሄ ምን ግብር አይደለም። ስለዚህ በድርድር የሚገኝ መፍትሄ ካለ ለምንድን ነው የማትደራደረው? ትደራደራለህ። ነገሮች ሁሉ ደም በማፍሰስ ብቻ solution ያገኛሉ ብሎ ማሰብ I think ጠባብነት ነው ይመስለኝ። ስለዚህ ድርድር የሚባለው panic ሊያደርገን አይገባም ነው የምለው። እሺ፣ thank you።
በጣም አመሰግናለሁ። በመርህ ደረጃ ያልካቸውን ነገሮች እቀበላለሁ። ነባራዊ የሆነውን realistically ፖለቲካ ደግሞ በትንተና ወይንም በቢሆናል ሳይሆን መሬት ላይ fact ኡ ምንድን ነው? አንተ እንዳልከው አብይ አህመድ ሁለት ነገሮችን ያምናል በጽኑ ብልሃል። አንድ surrender በማድረግ፣ ተቃዋሚዎችን በመስበር፣ በማንበርከክ፣ በገንዘብ በመግዛት፣ በመደለልና በማክሸፍ የሚያምን ሰው ነው። ይሄ ደግሞ ባህሪው ነው፣ ይታወቃል። የአገዛዙ ባህሪ ነው። ስለዚህ እስክንድር ይሄንን ገና ዛሬ አይደለም እኮ፣ ትናንት ባልደራስን መስርቶ ስርዓቱ ምን እንደሆነ ገብቶት from the day one የታገለ ሰው ነው። So በእስክንድር ላይ ይሄ clarity ያለ ነው። ኢትዮጵያኖች በሙሉ including ብልጽግና እስክንድርን ጠንቅቀው ያውቁታል። አቦይ ስብሃት በለው፣ መለስ ዜናዊ በለው፣ አብይ አህመድ በለው፣ እስክንድር ማን እንደሆነ ጠንቅቀው ያውቁታል። እና አትጨናነቁ። እስክንድር የመርህ ሰው ነው። መስመሩን አስምሮ የሚሄድ ሰው ነው። ሊደራደር የሚችለው እዛ ኢትዮጵያ ውስጥ ስርዓቱ ይሄ ያለው ስርዓት dismantle መሆን የሚችልበት ሁኔታ ላይ ከተስማሙ፣ የስርዓት ለውጥ መደረግ ከተቻለ፣ ምንድነው constitutional ለውጥ መደረግ ከተቻለ፣ ሀገር ወደ ሰላም መሄድ ከተቻለ ይደራደር። Because ይሄን ነው ፍላጎቱ። መሳሪያ አንስተን የምንታገለው ለዚህ ነው። ስርዓቱን amend ለማድረግ ነው። ስርዓቱን ለመገልበጥ ነው። ስርዓቱን ገልብጠን ደግሞ ለሁሉም ኢትዮጵያ የሚሆን ስርዓት፣ ሁሉም ኢትዮጵያዊ represent የሚደረግበት ስርዓት፣ ዲሞክራሲ የሚመጣበት ስርዓት መመስረት ነው። የትግላችን ዓላማ ይሄ ነውና
አንድ ነገር ብቻ 30 ሰከንድ ውስጥ የምጨርሰው ምንድን ነው፣ አብይ አህመድ አሁን ኢትዮጵያን handle ማድረግ መምራት በጣም ከብዶታል። እውነቴን ነው የምነግርህ። በቅርቡ ጅማ የሰበሰባቸው የቀድሞ የኦፒዲዮ ነባር አባላትንም በጊዜው ያሉትን አሁን የጡረታ የወጡትንም አሁን ያሉትንም በብልጽግና ውስጥ ያሉትን የኦፒዲዮ የሰበሰበበት አንዱ ትልቁ ምክንያት አገሪቱ በአራት ነገር fail እያደረገች የሚቀጥለው ዕጣ ዕድል ፈንታ አገሪቱ እንደ አገር እንዳትፈርስና ብትንትኗ እንዳይወጣ ትልቅ ስጋት ውስጥ ስለገባ ነው። በጣም በጣም secured የሆነ ነው። ግልጽ ነው። I mean ብዙ rumor ኦችን እንደሚወጡ handle ሊያደርገው የሚችለው አልሆነም የኢትዮጵያ ጉዳይ። ስለዚህ አሁን እኔም እምልህ ኢትዮጵያ የምትባል ሀገር ፍርስርሷ ወጥቶ የ120 እና 30 ሚሊዮን ህዝብ እኔ አደጋ ውስጥ እንዲወድቅና በየባህሩ በየጢሻው በየሰፈሩ እየሞተ እኛም ለዓለም እኔ መሰደቢያ እንድንሆን አልፈልግም። So አልችልም፣ በቃኝ፣ ከነዚህ ከሚዋጉኝም ኃይላት ጋራ ከሚቃወሙኝ ጋር ተደራድሬ ስልጣን ማስረከብ እፈልጋለሁ የሚል ከሆነ why not? ለምንድን ነው የማትደራደረው? ትደራደራለህ። ስለዚህ መደራደር የለም፣ ቀይ መስመር ነው የሚባል ነገር የለም። ይሄ ፋርነት ነው፣ ይሄ ጨለምተኝነት ነው። ስለዚህ እኛ ማሰብ ያለብን ትልቁ ነገር እዚህ ውጭ ሀገር ቁጭ ብለን በ120 እና 30 ሚሊዮን ህዝብ መቀለድ የሚባል ነገር የለም። አብይ በሰላም ስልጣኔን አስረክቤ ከሌሎች ጋር ተደራድሬ ማስረከብ እፈልጋለሁ ካለ መደራደር አለብህ የግዴታ። እንትን ስለት እንዳለበት፣ የሰይጣን ስለት እንዳለበት ደም እየፈሰሰ ነው ስልጣን የሚያዘው የሚባል ነገር ማቆም አለበት።
ደም ማፍሰስ የመጨረሻ አማራጭ ሆኖ የምትታገለው ነገር ሊሆን ይችላል። ድርድር ለሚባል ነገር ግን ምንም ክፍተት የለኝም፣ በሬ ሁሉ ዝግ ነው ማለት ግን ይሄ ጥሩ አይደለም። ትክክልም አስተሳሰብ አይመስለኝም።
አመሰግናለሁ ኤድመን። ይሄ አንደኛ ልክ እንዳልከው የዓለም ፖለቲካ ይህንን አይናገርም። እስክንድርም ፖለቲካ የዓለምን ፖለቲካ ይረዳል፣ የሀገሩንም ፖለቲካ በደንብ ይረዳል። እስክንድር ብቻ ሳይሆን ድርጅት ውስጥ ያሉ እነ ጌታ አስራደ በደንብ በጣም በሚገርም ሁኔታ ጌታ አስራደ ከመሳይ መኮንን ጠምዝዞ ለማሳሳት እንኳን ሲሞክር ምን አይነት ጥበበኛ እንደሆኑና ሀሳባቸው ደግሞ ቀጥተኛ እንደሆነ የገለጹበት ሁኔታ ነው ያለው። መሳይ መኮንንና ጌታ አስራደ ያደረጉትን ውይይት ራሱ ያየ ሰው በጣም የሚገረምበት ሁኔታ ነው ያለው። እና ይሄ we are lucky, honestly ነው የምነግራችሁ። We are lucky እንደነ እስክንድር ያሉ ጀግና ልጆች፣ ቆራጥ ልጆች፣ እንደነ ጌታ አስራደ ያሉ ፖለቲካን በደንብ የተረዱ ልጆች፣ ንግግራቸው በደንብ የበሰሉ ልጆችን እና የዓላማ ጽናት ያላቸውን በአማራ ትግል ውስጥ ማግኘትና ይሄን ደግሞ አጠናክሮ የአማራ ትግል በኢትዮጵያ ውስጥ ፍሬ እንዲያፈራና ይሄ ያለው ጭቆና እንዲጠፋ የምንሰራበት ሁኔታ ላይ እያለ እየመጣ ያለው እዛ ላይ በደንብ የምንሄድበት ነው የሚሆነው።
ሀብትሽ ኤድመንድን አንድ ጥያቄ ልጠይቀው፣ ምናልባት የሚወርድ ከሆነ ከቆየ በእኔ ተጠይቋል።
ነው ተጠይቋል፣ እንጠይቋል። እኔም ጥያቄ አለኝና ግን back and forth አናድርገው፣ ወደ ሌሎቹ እንሂድ እስኪ። አለ አቢሲኒያ መጫን አልፈለግኩም፣ ልጫና አልፈልግም። ግን ምን መሰለ፣ ከአጀንዳ ወጥተን ሌላ ጥያቄ ውስጥ በጥያቄ ስንገባ ሌላ ነገር ውስጥ ነው የምንገባው እና እሱን ትንሽ
መጥፎ ነገር አይደለም። እዚሁ አጀንዳው ላይ ብቻ በ30 ሰከንድ መልሰው የሚችል ነው።
ጠይቀኝ።
Okay፣ አይ ትንሽ ያው politically የምትፈልገው መልዕክት ለማስተላለፍ ሞክራል። ግን አጀንዳው ካየኸው የኤልያስን ጽሁፍ ወይ ደግሞ እንትን አይተዋል አይደለም? የተላለፈው መረጃ ምን እንደጻፈ አይተዋል? ማየት ላረጋግጥ።
የትኛውን የኤልያስን ነው? Sorry ይቅርታ።
ያየው አይመስለኝም። ኤልያስ መሰረት፣ ኤልያስ መሰረት።
አይ እኔ አላየሁትም፣ አላየሁትም።
I think እንደዛ ላይ ከንግግር
Okay፣ በቃ ተው፣ እሺ፣ አልጠይቀውም። እሺ።
ተረድቻለሁ። በእኛ ዋናው አጀንዳችን እስክንድርም ወደ እኔ ሚዲያ ላይ መጥቶ በአደባባይ የገለጸው ምንድን ነው? ኤልያስ መሰረት በታላቁ እስክንድር ነጋ የሚመራው የፋኖ አደረጃጀት ከመንግስት ጋር ውይይት ጀምሯል የሚል የሐሰት ፕሮፓጋንዳ ይዞ ወጥቷል። ይህንን ኬት እንዳመጣው በደንብ እንረዳለን። ልክ እንዳልኩ rumors ኦች እስክንድርን አሁን ምንድነው እስክንድር ከ international recognition ማግኘቱ የአማራ ህዝብ የነሱ አደረጃጀትና በአጠቃላይ የአማራ ፋኖ ህዝባዊ ድርጅት እውቅናን እያገኘ መምጣቱ አንድ፣ ሁለተኛ በትክክለኛው መድረክ አማራን በሚመጥን መድረክ ላይና የፖለቲካ ሂደት ላይ በመሆናቸው ያንን ለማጨናገፍና ስም ለመስጠት የሚሰሩ በውስጥ ያለ የስልጣን ሽኩቻ የሚያነሱ ሰዎች እናውቃለን። የእነሱ እጅ እንዳለበትም እንጠረጥራለን። በቲፌ ከነ ኤድመን እንዳለው ከዚህ በፊትም ኤድመን እንዳለው ከዚህ በፊትም በገለጸው ለምሳሌ በነዘመነ በኩል ትዝ ይለኛል፣ ዘመነ ካሴ በድሮን በናምን attack በደረሰበት ጊዜ ትግራይ መጥቶ እንደታከመ ኤድመን በግልጽ ነው የገለጸው። ከ2 ቀን በኋላ፣ ከሳምንት በኋላ ዘመነ ካሴ አደባባይ ወጥቶ መግለጫ ይሰጣል አለ። ኤድመን ነው ይሄንን ያለው። ይሄን ባለ በአንድ ሳምንት ሳይሞላው ዘመነ ካሴ አደባባይ ወጣ። ስለዚህ ዘመነ ካሴ ከነ ኤድመን ጋራ ከነ ስታሊን ጋራ የእሱ አደረጃጀት እንደሚሰራ ግልጽ ነውና ስለዚህ ሄደው ኢትዮ ኢንሳይደርም ደግሞ መሰረት የሚባለው ማለት ነው፣ እሱም ደግሞ ከእነሱ ጋር እንደሚሰራ እናውቃለን። ምናልባትም መረጃው በዛ በኩል የወጣ ይመስለኛል፣ እኔ ዝም ብዬ ሳስበው ማለት ነውና በኢትዮ ኢንሳይደር በኩል የወጣው መረጃ በዛ በኩል ይመስለኛል። እና ይሄን ነገር ኤድመን እንጠይቃለን ወደ በኋላ። አሁን ማን ነው ቀጣዩ ሰው? እስኪ እሱን ትንሽ እንበልና
እኔ ነኝ ሀብትሽ ቀጣይ እንግዲህ።
ሳሚ አጠር አድርግና እኔ ብዙ ሰዓት ቆይቻለሁ። በስፋት የምንሄድበት ነገር ነው የሚሆነው ሌላ ቀን ነገ።
ገና ሳልጀምር አጠር አድርግ አልከኝ እኮ ምን?
No፣ አይ ብዙ እሱ ስላወራ ነው። ሌሎችም ሰዎች ስላሉ 3 ደቂቃ ተጠቀም ሳሚ። Go ahead።
ኧረ 3 ደቂቃማ ምኑን ገና ሳልጀምር በቃ ቀጥሉ።
4 ደቂቃ እሺ፣ 4 ደቂቃ ሰጥቻ 4 ደቂቃ ሰጥቻለሁ። Go ahead።
በጣም ጥሩ፣ ራሴን ያስር አደርገዋለሁ። ይኸውልህ important ኡ ምን መሰለህ ሀብትሽ፣ እዚህ ጋር አሁን ለምንድን ነው የሁሉ ጫጫታ ነው? በነገራችን ላይ ሰሞኑን የአማራ ህዝባዊ ድርጅትን የምትደግፉ ሰዎች፣ እውነተኛ ቅን የሆናችሁ ደጋፊዎች ማለት በነገራችን ይሄ እዚህ ጋር ሀብታሙ ዛሬ እኔ አንተ እሱ ቤት ነው እንዴ? እስኪ ንገሩኝ። በሀብታሙ ቤት ነው እስክንድር የቀረበ? እኔ አሁን ነው የመጣሁኝ።